እንደው አልወደውም ይሄን actor የምትለው ወይ ደግሞ ይሄን actor በጣም ነው የምወደው የምትወደውና የምትወደው ነሽ በቃ።
አበሻ ስትሆን ትንሽ ይከብዳል አይደለ? ከፍ ከፍ ማድረግ እና በጣም የምወደው actor እኔ ነኝ።
እኔ ነኝ ማለት?
እኔ ነው።
ራስን እሱ personality ነው። Personality ግን እንደው ከዚህኛው actor ጋር
እኔ አንደኛ actor ኢትዮጵያ ውስጥ ተገኘ በዚህ
ሰማያት ያውርስ አረሳህም ጓዴ።
ነው ምን ጉድ ነው? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እጅግ አሳዛኝ የሆነ ዜና ይዤላችሁ መጥቻለሁ። እውነት በጣም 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 ነው የሚያሳዝነው። እንደውም መታመሙንም አልሰማንም። እንግዲህ የኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋናይ ጌታቸው እጅጉ ባቡጂ ትናንትና ምሽት ከዚህ ዓለም በሞት ተለይቷል። እውነት እኔ እንጃ በምን አይነት ቃል እንደምገልጽ አላቅም። በጣም ነው የሚያሳዝነው። እውነት መታመሙን እንኳን እውነት አልሰማንም። እኔ እንጃ እኔ በበኩሌ አልሰማሁም። ባቡጂ የሞተው በችግር ምክንያት እንደሆነ እየተነገረ ሲሆን የሚበላ የሚላስ የሚቀመስ አልነበረውም። አስቡት እንግዲህ ውይ ውይ ወይኔን ወንድሜን እውነት በተለይ ደግሞ እንደዚህ አይነት ችግር ላይ ሆኖ መሆን እንጃ በስመ አብ። ውይ እኔ የምለው ግን እኮ አርቲስቶቻችን ማለት እንዲሁ እኔ የሚቸግራችሁ አይመስለኝም ነበር። ለካ በእነሱም እንደዚህ ያላል ችግር ምናምን። እውነት አሁን እንደዚህ ሚዲያ ላይ ወጥተው ምናምን ፊልም ላይ ምናምን ሲታዩ እንኳን ችግር ምንም የሚቸግራቸው አይመስሉም። ግን ሲታመሙ እንኳን መጀመሪያ እርዳታ ትብብር የሚጠየቀው የእነሱ ነው። እና እውነት አንዳንዴ አላቅም እንደዚህ የአርቲስቶች የታዋቂ ሰዎች ችግር ወይ ሰው አይረዳቸው ወይ ደግሞ እኔ እንጃ ብቻ ከባድ ነው። እውነት በጣም ያሳዝናል። በዚህ መልኩ መሞቱ እጅግ ያሳዝናል በጣም በስመ አብ። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነው ብሎ የጠየቀው አልነበረም ይላል። አየ መጠጥ፣ አየ መጠጥ፣ አየ መጠጥ፣ አየ ሱስ። ይሄ እኮ ነው የትም የሚያስቀረን እኛን። ይሄ ነው በቃ። እኔ እንጃ መጠጥና የሱሳሱስ ነገር ያለበት ሰው ድሮስ ማለት እኔ እንጃ ወይ ሰው አያዝንላቸውም፣ ሰውም ከነሱ ይርቃል። የውስጣቸውን ችግር እነሱ ናቸው የሚያውቁት፣ ግን ሰው እንደዛ ብሎ አይረዳም። እና ከአሁን በፊት የባባን አሟሟት አይነት እንትን የያዘው እና ባባም እንደዚሁ ጉንፋን ይዞኛል። ቤተሰብ በጣም ይቅርታ። ከቤተሰብ ርቆ ብቻውን ሲሰቃይ ያለማንም ጠያቂ ከሚስቱ ጋር በዚሁ ምክንያት እንደተለያዩ ነው እንግዲህ ዘገባው ሲዘገብ የነበረው። ሌላው እውነታውን እንግዲህ ፈጣሪ ነው የሚያውቀው። እና በዚህ መልኩ ነው ባባም እንግዲህ ያመለጠን። በጣም የምንወደው የምናከብረው አርቲስታችን። እኔ ባባን በጣም ነበር የምወደው፣ ቃል አልነበረኝም እስካሁን ድረስ። እኔ እንጃ የእሱ መረሳት ራሱ እኔ ግርም ነው የሚለኝ። በጣም ከባድ ነው። እንግዲህ ሕክምና ቦታ ማንም እንዳልነበረው ብቻውን ሲማቅቅ ሲሰቃይ እንደነበረ ነው ዘገባው የሚያሳየው። እውነትን የመላ ቤተሰቦቹን ምን አይነት ቃል እንደሚያጽናናቸው አላቅም። ፈጣሪ እጅጉን ጽናቱን ይስጣችሁ። ግን የሰው ልጅ ከሄደ በኋላ ሳይሆን እነዚህ ሰዎች አሁን ሱስም ሆነ መጠጥም ሆነ የሚገቡት ወደው አይሆንም። በእርግጠኝነት በሆነ ነገር በመጠጥ የሆነ ነገር የሆኑና በዛ ለመደበቅ ነው እዛ ውስጥ የሚገቡት። እንደዚህ አይነት ነገር ውስጥ ሲገቡ ምንድን ነው ብሎ ቢጠይቋቸው ወይ ችግራቸውን ለሰው ይገልጹ ነበረ። እንደዚህ በውስጣቸው ችግራቸውን ይዘው በመጠጥ ተደብቀው ህይወታቸው አያልፍም ነበር። ለሀገር ለወገን ብዙ መስራት እየቻሉ እውቀት ሙያ እያላቸው እንደዚህ አይነት ነገር ላይ ደርሰው በመጠጥ እኔ እንጃ ብቻ እኔ መግለጽ አቃተኝ እውነት።
ስንት ነገር ለሀገር መጥቀም እየቻሉ እንደዚህ በአጭር መቅረት እውነት እጅግ ያሳዝናል። ቤተሰብም ቢሆን አንድ ነገር ከሆነ በኋላ ሪምቧ ከማለት በቁም እያሉ ቢጠይቋቸው ምን አለበት? እኔ እንጃ እውነት ያን ጊዜ ባባ የሞተ ጊዜ አንዴ ወደቀች፣ ተሰበረች፣ ተሰነከለች እያሉ ነበረ። ግን በቁሙ ካልጠቀሙት ምን ትርጉም አለው? የሰው ልጅ ከሄደ በኋላ የቱ ጋ ነው ጥቅሙ? ቢዘሉ ቢፈርጡ ቢከሰከሱ ለእሱ ምንድን ነው? ቀና ብሎ እንዲያያቸው ነው? እንደዚህ ዛሬ ታይተን ነገ ለምንጠፋው ነገር ምን ዝና ቢኖር፣ ምን ሀብት ቢኖር፣ ምን የተጥለቀለቀ ነገር ቢኖር አብሮን የሚሄደው መልካም ስራችን ብቻ ነው። ሁላችንም ሂያጅ ነን። ሁሉም ጊዜውን ነው የሚጠብቀው። ግን እንደዚህ ለምንሄደው ነገር እርስ በርስ መበላላት፣ መናጨት፣ መመቀኛኘት በቃ እኔ እንጃ ምን በቃ የኛ እኛ ማለት በቃ ሸክላ ነን። አሁን እኔ ይሄ እርስ በርስ የምንቦጫጨቀው የምንበላለው ነገር ምንም እኛ ነገ ገብተን ለምን እሷ መሬት እኮ እኛ የእሷ ነን እንጂ መሬት የኛ አይደለችም። ግን እኛ አልገባንም። እንባላለን፣ እንቦጫጨቃለን። ግን ቀሪ ነን፣ ሂያጆች ነን። ያው እያየናቸው ነው። ዝና ያላቸው፣ ሀብት ያላቸው፣ እውቀት ያላቸው እውቀታቸውን ይዘው፣ ንብረታቸውን ይዘው፣ ሀብታቸውን ይዘው ሂያጅኖች ነን። እኛም ነገ ጧት ተረኛ ነን። ተራችን ብቻ ነው የምንጠብቀው። ለማንኛውም እንግዲህ ወንድማችን ነፍስ ይማር፣ ከደጋጎቹ ጎን ያሳርፍህ ፈጣሪ። እንግዲህ ለወዳጅ ለአድናቂዎቹ፣ ለቤተሰቦቹ መጽናናትን እመኛለሁ። እንግዲህ ለሁላችንም ልቦና ይስጠን። ለምንባለው፣ ለምንቧጨቀው፣ ለምንመቃኛኘው፣ ወንድም ለወንድም እህትና እህት ለምንጣለው፣ እርስ በርስ ለምናባለው፣ ስንቶቻችን በየቦታው ስንት ህጻናት፣ ስንት በምንለፈልፈው ምላሳችን ስንት አዛውንት፣ ስንት ሽማግሌ፣ ስንት ወጣት በየቦታው እየቀረ ነው። አፈር እንኳን የሚያለብሰው እያጣ አቧራ አሞራ እየበላው ነው ስጋውን። የሰው ስጋ እንደ እንትን እንደ ረክሶ እየተጣለ ነው። ግን ምንም ሁላችንም ሂያጆች ነን። ማንኛውም እንግዲህ ሰላም ሆኑልኝ ዛሬ።
እንደው አልወደውም ይሄን actor የምትለው ወይ ደግሞ ይሄን actor በጣም ነው የምወደው የምትወደውና የምትወደው ነሽ በቃ።
አበሻ ስትሆን ትንሽ ይከብዳል አይደለ? ከፍ ከፍ ማድረግ እና በጣም ወዶ actor እኔ ነኝ።
እኔ ነኝ ማለት
እኔ ነው።
ራስን እሱ personality ነው። Personality ግን እንደው ከዚህኛው actor ጋር
እኔ አንደኛ actor ኢትዮጵያ ውስጥ ተገኘ በዚህ ነው።